ሌላኛው ቤት ነው። አዝረክርከውት ነው የሚሄዱት። ይኸው እንደዚህ እኛ እየጎዳን ያለው እነሱ ሰብረው ከሄዱ በኋላ ሌባው እየገባ አንድ የምትቀርቃ የለኝ። ግን ያው አልሐምዱሊላህ የኪሎ 80 ወጣት በዚህ በዚህ ማሻአላህ ሁላችንም ያው ተሰባስበን ጎረቤት እቃ እንዳይዘረፍ ይኸው እንደዚህ እየተከላከልን ነው። ወጣቱም ያው ሸባቡም ደግሞ ካልወሰድን በሰው ንብረት እንሙት። አላህ ይጠብቀስ። ይሁን ኪሎ 80 ዛሬ የተሰበረ ቤት፣ የቤቱ ባለቤት የለም ቤት ውስጥ። ግን ያው እኛ ተፍቲሹን ከጨረሱ በኋላ በር ልንዘጋ መተን ነበር። ግን ያው እንደዚህ ነው የሚያዝረከርኩት። ምንም የምትቀር ነገር የለችም። ሁሏን ትከፈታለች። ይኸው እያንዳንዱ ክፍል እንግዲህ እንደዚህ ቁልፍ ያለውን በዚህ በቁልፍ እንዘጋለን። ቁልፍ የሌለው ደግሞ እንዴት እንደምናደርግ ግራ ገብቷል። እሺ። የውጭ በር ይኸውላችሁ እንደዚህ ነው ገንጥለው የሚገቡት። የውስጡን እንግዲህ ቆለፍን በቁልፍ፣ የውጩን ይኸው እንዴት ምን ማድረግ እንዳለብን አላሁ አለም።
አላህ ይደርስላችሁ ሁላችሁ ማለት ነው። ዘንድሮ አበሻ የሚቀር አይመስለኝም። በነገራችን ላይ ወላሂ በጣም ነው የሚያስፈራው። እንግዲህ እኔ ዩቲዩብ የምገባበትን ቤት ታውቁታላችሁ። እኔም ቤት መቼም ያው አሁን ላይ ውጭ ነው ያለሁት ማለት ነው። ሸበካ ድንገት ሊሰራ ላይሰራ ይችላል። አላሁ አለም። አዑዙ ቢላሂ ሚነ። እና እንደምታዩት ወደ ታች ነው እየቀረጽን ያለ ነው። ዛሬ ሹርጣ መጥቶብኛል ቤቴ። ለማንኛውም ጥንቃቄ አድርጉ ማለት ነው። ወላሂ የሚቀር ያለ ሀበሻ አይመስለኝም ዘንድሮ በጣም ከፍቷል ሰዓቱ። እኔ እንጃ ጥንቃቄ ብታደርጉ መልካም ነው። በገጠር ያላችሁ አታ ማለት ነው። እስከ በአሁን ሰዓት ላይ መጀመሪያ ቤታችሁን ባይድ መኪና ነው የሚሰልሉት። ባይድ መኪና ካዩ በኋላ ተመልሰው ሹርጣ ጋር ሆነው ይመጣሉ ማለት ነውና ጥንቃቄ ብታደርጉ መልካም ነው። እኔ ይህን ያደረሰብኝ በነገራችን ላይ እስካሁን እኔ ቤት ሹርጣ መጥቶ አቅም ነበረ። እኔ live የምገባበትን ቤት ታውቃላችሁ፣ ያው እዛ ፈረሱ አለበት ማለት ነው። አሁን ደግሞ ወደዚህ መጥቻለሁ። እዛ አብሮኝ የሚሰራ ልጅ ነበረ። ያ ልጅ መጀመሪያ ሹርጣ ያገኘዋል በጎቹ ጋር ሄዶ ማለት ነው። በጎቹ ጋር ሄዶ ለፈረሱ በርስም ሊያመጣ በሄደበት time ሹርጣ ይመጣል። ሹርጣ ሲመጣ ሩጦ ወደ እኔ ያለሁበት ይመጣል። ገባችሁ? መግሪብ ላይ ማለት ነው። ወላሂ ነው የምላችሁ። ወደ እኔ ሲመጣ ሹርጣዎቹ ቤቱን አዩብኝ። ከዛ እኔም ሩጬ ወጣሁኝ እና ወደ ጀበል ሰዎቹ ውጡ አሉን። ቤት ለቀን ለማንኛውም አሁን ጀበል ላይ ያለ ነው። መያዝ ሳይሆን የሚያስፈራው መያዝ ወላሂ ስቄ ነው የሚያዘው። እኔ መያዝ አልፈራም፣ ጣጣ የለብኝም። ግን እስር ቤት ያለውን ነገር ታውቁታላችሁ። በአሁን time ራስን መጠበቁ ኸይር ነው ማለት ነውና ያው እኛ እዚህ ተሰባስበናል። ኦሮሞ ሁላችንም፣ እኔም ኦሮሞ ጓደኞች አሉ። ኦሮሞኛ የሚችሉ ልጆች ድንገት ከተከታተላችሁ ጥንቃቄ እንድታደርጉ። ሳድ كلم ኦሮሞ። አረ ችግር የለም፣ ዱአ አድርጉልን እየሳቃችሁ ጣጣ የለውም። አንተ كلم ኦሮሞ عشان انتبه። አማርኛ አይችልም በነገራችን ላይ ጓደኛ፣ አብረን ነው ጀበል ያለነው፣ ብዙዎች ነን እዚህ ያለነው። قول لا تطلع من بيت بس كلم አንተ تعرف።
Salaamu alaikum warahmatullahi wabarakatuh. Kabajamtoota hordoftoota Abduu YouTube jalatti argamtanu. Ijoolleen bakka jirtanitti baay'ee tokko of eeggadhaan ammoo wallahi shoortaan baay'ee ammaatti jira waan ta'eedhaaf amala nu jabala keessa irra lama ol baane jechuudha. Baay'ee tokko keessa gadhiifamanii jiru. Isumayyuu immoo makiinaa manaatiin deemaa jiru beektu. Makiinaa manaatiin deemaa jiru waan ta'eef of eeggadhaan, tooba uffatanii deemaa jiru. Keessattuu immoo ijoolleen baadiyyaa keessa jirtanus baay'ee tokko of eeggadhaan. Makiinaa shoortaa duuba immoo makiinaa sakaantu jira waan ta'eef makiinaatii manaatiin deemaa jiru, of eeggadhaa ishii baay'ee tokko of eeggadhaa isiniin jennaa. Kun wallaa qorra keessatti iyyuu du'aara qilleensi bookeen iyyuu nama fixaaran jettanu tabba keessatti. Kanaaf iyyuu baay'ee tokko of eeggadhaa, rabbi isin eegu inshaallah, rakkoon hin jiru, du'aa ilma godhaatiin. Du'aa ilma godhaa, baay'ee tokko of eeggadhaa isin bakka jirtanutti immoo walii dhaamaanii alallee nyaata galtanii hojjetatanu of eeggataatuma barrii keessan banaa banaa walii gadi ilaalaa, karaa naa gadi baatan illee dura dum jettanii barrii bantanii hin bayinaa jechuudha. Baay'ee tokko of eeggadhaanii, rabbi isin eeguu, bakka jirtanutti rabbi isin bira dhaabbatu.
ወዳጄ አንዳንድ ሰው ትናንት በነበርከው ዛሬ ላይ ሊገምት ይፈልጋል። አንዳንድ ሰው ትናንት ባጠፋከው ሳታውቅ በሰራሁ ዛሬ ላይ ሊያነውርክ ይፈልጋል። ዳሩ ግን ትናንት የሰራሁ ትናንት የነበርክበት የዛሬ ማንነት ሊወክል አይችልም። በትናንት ማንነት ሊያነውር የሚፈልገውን ሰው ራቁ። ምክንያቱም ደስታን ለማግኘት ስትሯሯጥ ደስታን ለማጨለም ቅርብ ነውና። ገባህ ወዳጄ?
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች ጓደኞቼ ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። አላህ ሱብሃነሁ ወተዓላ የኢትዮጵያን ሕዝብ ወገኖቼ፣ እህት ወንድሞቼ ባላችሁበት ይጠብቃችሁ፣ ሰላሙን ያብዛላችሁ እያልኩኝ ማለት ነው። ያ ረብ ያ ረብ፣ እዚህ ሀገር ላይ የሚሰቃዩት ወንድሞቻችንንም አላህ በሰላም በጤና ወደ ቤተሰቦቻቸው ወደ ሀገራቸው አላህ ይመልሳቸው ላለሁ ያለነውንም ደግሞ አላህ ሱብሃነሁ ወተዓላ ይጠብቀን። እና ውድ የሀገሬ ልጆች በሳውዲ ላይ በእስር ቤት የምትሰቃዩ የምትጨነቁ አላህ ሱብሃነሁ ወተዓላ የሁላችንንም ጭንቀት ያንሳልን እያልኩኝ እለምናለሁ ማለት ነው። ውድ የሀገሬ ልጆች አይዟችሁ፣ አብሽሩ፣ ያልፋል፣ አትዘኑ፣ ላተሕዘን ኢነላህ ማዕና እና አትጨነቁ፣ አትሰቡ፣ አላህ ከኛ ጋ ነው። ይህ የሚሆነው እኛ ፈጣሪ ያዘዘልን ነው ማለት ነው። ከፈጣሪ ጋር ከአላህ መጀመሪያም የተጻፈልን ነው እና ይሄን ነገር ከፈጣሪ እንደሆነ ማወቅ አለብን። ተስፋ አትቁረጡ፣ አትጨነቁ፣ አታስቡ ማለት ነው። ተይዘናል፣ እስር ቤት እንደዚህ ሆናለው፣ ይሄን ሆናለው ብላችሁ አትጨነቁ። ተይዟችሁ እስር ቤትም ስትገቡ ከፈጣሪያችሁ ጋር ቅርብ ሆናችሁ ፈጣሪያችሁን ለምኑት፣ ዱዓ አድርጉ፣ ስገዱ። መቅራትም የምትችሉ ቁርአን ቅሩ። መጨነቅ ማሰብ አያስፈልግም። ራሳችሁን free አድርጋችሁ ለመኖር ሞክሩ። አይዟችሁ፣ አብሽሩ። ዛሬ በዱንያ ባይሳካ ኢንሻአላህ ነገ በአኼራ ሊሳካ ይችላል እና እህት ወንድሞቼ ጭንቃችሁ ጭንቀቴ ነው። አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ እያልኩኝ ዱዓ አደርግላችኋለሁ ማለት ነው። ውድና የተከበራችሁ የሀገሬ ልጆች አብሽሩ፣ አይዟችሁ። አላህ ይጠብቅልን። አላህ ሰላማችሁን ያብዛልን። አላህ በሰላም በጤና ከሀገራችን እንደወጣን አሁንም በሰላም በጤና ወደ ሀገራችን የምንመለስ አላህ ሱብሃነሁ ወተዓላ ያድርገን እና እህት ወንድሞቼ አይዟችሁ፣ አብሽሩ። አላህ ከኛ ጋር ነው። አትጨነቁ። አሁን በዱንያ ላይ ሰው ጠላን ብላችሁ አታስቡ፣ አትጨነቁ። ጭንቀት በሽታ ነው እና ስትጨነቁ ስታስቡ እናንተ ናችሁ የምትጎዱትና መጨነቅ ማሰብ የለባችሁም። ይሄ ነገር በቃ ለኛ ይህን እንደዚህ እንደሚሆንልን ከፈጣሪ።